እንዴት ነሽ? ደህና ነሽ? ናፍቀሽኛል። አልተቀየምሽኝማ? ውብዬንም አትቀየሚያት።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ የመጣሁት ቤተሰቦቼ ሰሞኑን የተፈጠረውን ነገር ሁላችሁም አይታችኋል። ናሂ፣ ውብዬ እና ሄሉ በጣም እንትን ጥሉ ስር ገብተው ነበረ። እኔም ወንድማችሁ ውድ ቤተሰቦቼ እንግዲህ የምችለውን ነገር እየሞከርኩ ነው። ቪዲዮ ላይ አይታችኋል ብዬ አስባለሁ። እስቲ ዛሬ ደግሞ ሄሉንና ናሂን ካፌ ጠርቻችኋለሁ። እስቲ እነሱ ይመጣሉ። እነሱ ጋር እስቲ እናወራለን። እነሱም እንደሚሉ አብረን እናያለን። ሁላችሁም ተከታተሉ። Like፣ share፣ subscribe ያደረጋችሁ። እሺ ቤተሰብ፣ እንግዲህ ናሂ ይኸው መጥቷል። እስቲ ናሂ፣ ስለ አሁን የጠራው ስለ ጉዳዩ ንገረኝ እስቲ፣ አሁን ስለተፈጠረው ጉዳይ።
ያው ጉዳዩን ቤተሰቦቻችን በደንብ ያውቁታል የተፈጠረውን ነገር። እኔ መሀል ቤት ነኝ ቤተሰቦች፣ ሄሉም እህቴ ናት፣ ውብዬም ባለቤቴ ናት። ከውብዬ ጋር ያለው ትዳሬ ነው፣ ህይወቴ ነው። ሄሉ ጋር ያለው ቤተሰባዊነት ነው፣ እህቴ ናት። አንድ እህቴ ናት፣ ልጨክንባት አልችልም። ውብዬም በጣም የዋህ ናት። ሄሉ ላይ የሚጨክን አይነት ሰው አይደለችም። ያው ነገሮች የሰውን ልጅ ያጣላሉ። ከዛ ነገሮች ደግሞ ሲፈቱ መታረቅ የሚሉት ነገር አለና ሄሉም በጣም የዋህ ናት፣ ውብዬም በጣም የዋህ ናት። በጣም ግልጽ ሰው ናት። ክፋት በልቧ የለም። ሰው እጅግ ታከብራለች፣ ሰው እጅግ ትወዳለች። ቤተሰቦቼን በጣም ትወዳለች፣ በጣም ታከብራለች። ሄሉም እንደዛው ባለቤቴን ውብዬን በጣም ትወዳታለች፣ በጣም ታከብራታለች። እና ያው የተፈጠረው ነገር ትንሽ ከባድ ነው፣ ግን ደግሞ እንደኔ ሀሳብ ነገሮች ሲጣሩ ሲፈታ ነገሮች ይፈታል ብዬ አምናለሁ። እና እኔ በእኔ በኩል ውብዬ በጣም በጣም ልቧ ለሰው ልጅ በጣም ስስ ነው። በጣም አዛኝ ናት። በጣም ለሰው ልጅ ክብር አላት። ያው የቀረበ ያያት ነው የሚያውቃት እና ሄሉም ያንን ታውቀዋለች። መናደዷ ምናምን ደግሞ እውነት ነው። By the way እንደዚህ የሚናደዱ ሰዎች ልባቸው በጣም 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 ጥሩ ነው። በጣም መልካም ሰዎች ናቸው። ተናደው እንደዚህ ፊት ለፊት የሚናገሩ ማለት ነው። ዝም ብሎ ሸፍኖ ከሚቀር ፊት ለፊት ማለት ግልጹን የሚናገር ሰው ይሻላል። እኔም አበረታታለሁ እና እስቲ ይፈታል ብዬ በእኔ በኩል ተስፋ አደርጋለሁ። በቻልኩት እየሞከርኩ ነው። እኔ ከሁለቱም ወገን ሆኜ ነው ነገሮችን ማጣራት የምፈልገው። ከአንዱ ወገን ሆኜ ሄሉንም ልወቅሳት አልችልም፣ ውብዬንም ልወቅሳት አልችልም። ውብዬም የራሷ እውነት አላት፣ ሄሉም የራሷ እውነት አላት እና ያ ግን ወደ እውነታው ሲመጣ ሁለቱ በቃ ሰላም ይወርዳል ብዬ አስባለሁ። ዳጊ በዚህ አጋጣሚ በጣም አመሰግናለሁ። የልጅ ትልቅ ነው። ይሄን ጉዳይ እንግዲህ በጣም ሲከታተል ነበረ እና በቃ ሊያስታርቀን በጣም ከልቡ ፈልጎ እየደወለልኝ ነበር እና በጣም አመሰግናለሁ። ወንድም ለዚህ ጊዜ ነው፣ አስታራቂ ወንድም ለዚህ ጊዜ ሲኖር ጥሩ ነው እና ከልብ ከልብ እንግዲህ አመስግኑልኝ። Comment ላይም እንግዲህ ፍቅራችሁን ግለጹ። በምን አይነት ሁኔታ እርቅ መፈጠር እንዳለበት ብናወራ አሪፍ ነው። እንዴት ነሽ? ደህና ነሽ? ናፍቀሽኛል። አልተቀየምሽኝማ? ውብዬንም አትቀየሚያት። ታውቂያታለሽ፣ ውስጧን ታውቂያለሽ አይደለ?
አውቃለሁ፣ በደንብ ነው የማውቀው። በደንብ አውቃለሁ።
እና ብቻ ነገሮች ይፈታሉ ብዬ ተስፋ አደርጋለሁ። ያው ሄሉም በጣም የዋህ ናት፣ ውብዬም ሲበዛ በጣም የዋህ ናት፣ ደግ ናት፣ መልካም ሰው ናት።
እና ነገሮች ይፈታሉ ብዬ አስባለሁ። እስቲ ሄሉ ምንድን ነው እየተሰማሽ ያለው? ምን ላይ ነው ያለሽው? እስቲ ስላለው ነገር አንቺ ምን ትንበይ? ዳጊ ስልሽ ስላለው ነገር ሁለታችን እንድናወራ ነው የጠራውና በዚህ አጋጣሚ በጣም አመሰግነዋለሁ። በቃ ስልክ ብዙ ጊዜ ደውልልኛል ምናምን፣ በቃ ናሂ ይሄን ጉዳይ እንፍታው ይለኛል እና እንግዲህ አንተ ወንድሜ ስለሆንኩ ከልብ ከልብ አመሰግናለሁ። ከልቤ እወድሃለሁ።
ችግር የለውም። አይ እዚህ ጋር አሁን ደግሞ እየጠራኋችሁ አንቺም እንድታለቅሺ አይደለም፣ እንድትናደጂም አይደለም፣ ክርክር ምናምን አልፈልግም። የራሳችሁን ማውራት የውብዬ ይቀጥላል። ከውብዬ ጋር አብራችሁ ትወያያላችሁ። መጀመሪያ አውሪ እስቲ እሱ ያለሽን ነገር ጉዳዩ የራስሽን።
ሰላም እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልን። እንግዲህ የተፈጠረውን ሁላችሁም አይታችኋል። ትንሽ ይከብዳል። በጣም ነው የሚከብደው። ማለት በእኔ ቦታ ማሰብ በጣም ይከብዳል። እነሱም ልክ ናቸው። በጣም ከባድ ነው። ምክንያቱም ውብዬም ልክ ናት። እንዲህ አይነት ወሬ በጣም ከባድ ነው። ሲጀመር እንዲህ አይነት ወሬ ስለመለያየት በጣም ከባድ ነገር ነው እና ምን አይነት ሰው መጥቶ እንደዚህ እንዳላት እንደዚህ እንትን ያላት እኔም ማወቅ እፈልጋለሁ። እሷም በበኩሉ ከሰማችሁ ከነገሯት አንፃር ነው የተናደደችብኝ ብዬ ነው የማስበው እንጂ ውብዬ በጣም ነው እኔ ማውቃት። በጣም ለእኔ በጣም በጣም ጥሩ ሰው ናት። በጣም መልካም ናት እና በዚህ አጣብቂኝ ውስጥ ናሂን በመግባቱ እውነት እኔ በጣም ነው የተሰማኝ። ምክንያቱም እሱ በመሀላችን ሆኖ ግራ ተጋባ፣ የቱን መወሰን እንዳለበት ግራ ገብቶታል። ምክንያቱም ልክ ናት፣ እኔም ደግሞ እዚህ ጋር የምለው በራሴ ልክ ነኝ እና ሁለታችንም ማስረጃውን አቅርበን ይሄ ነገር እንዲፈታ እፈልጋለሁ። ምክንያቱም የእሷምንም ለእሷም እንዲመጥተው የተናገሩት እነማን እንደሆኑ መጥተው በአካል አግኝተን ከዚህ ነገር ብንወጣ ይሻላል። ምክንያቱም አሁን ዝም ብለን እኔም አላልኩም እያልኩ ብለሻል፣ ይሄ ነገር ብዙ ደረጃ አዳርሰናል እና በአጭሩ ነገሩ ቢፈታ በጣም ነው እኔም ደስ የሚለኝ። ሰላማችን ቢመለስ በጣም ነው እኔም ደስ የሚለኝ። በመሀላችን አንተ በጣም ተሰቃየ፣ የእውነት በጣም ተጨነቀ እና እውነት እኔም በጣም ነው የጨነቀኝ። ማለት እንዲህ አይነት ነገር በጣም ከባድ ነው፣ በጣም ማለት ነው፣ በጣም ነው የሚከብደው እና ብቻ ሰላሙን ፈጣሪ እንዲሰጠን ምኞቴ ነው እና ብዙዎቻችሁ ተጨንቃችኋል እና ብቻ እኔ እንጃ እኔ ምን እንደምል አላውቅም። እና ብቻ አመሰግናለሁ ስለጠራህን ሁለታችን እንድንነጋገር ስላደረግከን እና ናይ እኔ በቃ ምን እንደምል አላውቅም። እኔ አሁንም እልሃለሁ እኔ ይሄን ቃል ካፌ አላወጣውም። በቃ እኔ ባወጣ ኖሮ ለምን እኔ ከፈለግኩ መጥቼ እናገራለሁ ብዙ ጊዜ ብያለሁ እና አላወጣውም እኔ ይሄን ቃል እና እኔ አንተ እንድትጎዳ ሲጀመር አልፈልግም። እኔ የእውነት ደስተኛ ሆነ ነው የምትኖረው። እኔ ደስታ መበጥበጥ አልፈልግም። ለእኔ ምን ያደርግልኛል? ለምንስ እንደዛ አይነት ነገር አስባለሁ? እና አንተም እንግዲህ እና ልጆቹ ይምጡና ያለው ነገር እኔ እንትን ቢል በጣም ነው ደስ የሚለኝ። እኔም በጣም ተጨናንቄያለሁ የእውነት ይሄ ነገር ወዴት ወዴት እየሄደ እንዳለ ራሱ አላውቅም። በጣም እየከፋኝ እየመጣ ነው ነገሮቹ እና ነገሮቹ ቢስተካከሉ ደስ ይለኛል።
ይስተካከላል። እንግዲህ
አንተ ምን ትላለህ?
አይ ከባድ ነው በጣም። በአንድ በኩል ያው እንዳልሽው እሷም የምታውቀው እውነት ስላለ ነው፣ አንቺም የራስሽ እውነት ስላለ ነው። እና እኔ ሁለታችሁንም ማስቀየም አልፈልግም። ምክንያቱም እኔ ሁለታችሁም ቤተሰቦቼ ናችሁ። እሷ ባለቤቴ ሁሉ ነገሬ ናት። በጣም ነው የምወዳት ማከብራት። አንቺንም እንደዚሁ በጣም ነው የምወድሽ፣ በጣም ነው ማከብርሽ። አንዷ እህቴ ነሽ፣ ሌላ እህቴ የለኝም። የእናቴ የአባቴ እህቴ ነሽ እና ትልቅ ቦታ አለኝ እና አንቺም እንድትከፊ አልፈልግም፣ ባለቤቴም እንድትከፋ አልፈልግም።
ሚዛናዊ ሆኜ ነገሮችን ማየት ነው የፈለኩት። እናንተ እንደዚህ መሆናችሁ በተገናኛችሁ ቁጥር መጯጫ እንዲፈጠርም አልፈልግም። ነገሮችን በቃ እንድንፈታ ነው። አንቺም ረጋ ማለት አልቻልሽም። ውብዬም ደግሞ በሰማችሁ ነገር በጣም ተናዳ በጣም ስሜታዊ ሆና ነው እየተናገረች ያለችው እና ከዛ አንፃር ነገሮች እንዲፈቱ እፈልጋለሁ። አንዳንድ ደግሞ በጣም ደስ ደስ የሚሉ comment ኦችን እያየው ነው። ያው በራሳቸው ከዚህ በፊት የደረሰ ነገር እንዳለ እና ነገሮችን እንድንፈታ በጣም ከቅን ልቦና በጣም ብዙ መልካም መልካም ሰዎች comment እያደረጋችሁ ነው። Comment ኣችሁ በጣም አስደስቶኛል። ከልብ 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 እናመሰግናለን። ቀጥሉበት። እጅግ ደስ የሚል ወደ 1000 ምናምን 1500 በላይ ደስ የሚሉ comment ኦችን አይቻለሁ እና በዛው ቀጥሎ ቤተሰቦቻችን እንወዳችኋለን። ከጎናችን ሆናችሁ በዚህ ከባድ ጊዜ አይዟችሁ፣ ይህ ጊዜ ያልፋል፣ ነገሮች ይስተካከላሉ፣ እንደዚህ ያወሩትን ማቅረቧቸው እያላችሁ ደሳስ የሚሉ comment ኦችን እየሰጣችሁ ነው። ከልብ እናመሰግናለን። እግዚአብሔር ያክብርልኝ። እኔ ሌላ ማለት የምፈልገው ነገር የለም። ሰላም እንዲወርድ ነው ምኞቴ። ሰላም ወርዶ እንደ ከዚህ ቀደሙ ፍቅራችን ታድሶ ደስ በሚል ሁኔታ ቤተሰባዊነታችን ተጠናክሮ እንዲቀጥል ነው ፍላጎቴ። ያው የሰውን ጥል የሚወድ ሰይጣን ብቻ ነው አይደለ? እና ይህንን ፈጣሪ ይሰውርልን። ወንድማችን ዳጊም ደግሞ እኛ እንዲሁ ሰላም እንዲወርድ በጣም እየታገለ ነው። በዚህ በልጅነቱ እንግዲህ እኔ የሰላም ሚኒስቴር ብዬሃለሁ። እውነቴን ነው የምልህ። በጣም አመሰግናለሁ ለምታደርገው ነገር ማለት ነው። Thank you በጣም። እንዳንተ አይነቱ አንድ 10 ቢኖር እንዴት እንዴት አይነት ሰላም እንደ ጅረት እንደሚፈስ ነው የተረዳሁት። ሰው ለማንኛውም ሰላሙን ይስጠን ፈጣሪ፣ ሀገራችንን ሰላም ያርግልን። ዋናው ሰላም ነው ለሰው ልጅ። ከጥል ሰላም ይሻላል አይደለ? ምክንያቱም ጥል የዲያብሎስ ነውና። ሰው ሙስሊም ክርስቲያን እህት ወንድሞቻችን በቅንነት መልካም comment ን እየሰጣችሁ ታረቁ፣ ነገሮችን ፍቱ እያላችሁ ያላችሁ ከልብ እናመሰግናችኋለን። ፈጣሪ ያክብራችሁ። ሌላ ምንም ማለት አልፈልግም። ይሄ ነገር ተፈቶ ደግሞ በደስታ እንደምንገናኝ ተስፋ አደርጋለሁ። ልጆቹ መጥተው ሀሳባቸውን ገልጸው እንደምናሳልፍ ተስፋ። እስቲ አሳይልኝ አሳይልኝ። ሰላም ሰላም ብለውን ሄዱ። ለማንኛውም እስቲ ዳጊ የተሰማን መናገር ትችላለህ።
እኔ በዚህ አይነት እንትን ላይ መግባት አልፈለግኩም፣ ግን ግድ ይሄ ከረረ፣ ይሄ ነገር እየከበደ መጣ። ሄሉን ደግሞ በጣም ነው ማምናት፣ ውብዬንም እንደዛው በጣም ነው ማምናት። ብዙ በጣም እቀራረባለሁ ከውብዬ ጋርም። የቱን እንደማምንም እኔም ግራ ገብቶኛል። እግዚአብሔር እስቲ ሰላም ያድርግልን።
ቀጥል።
እግዚአብሔር ሰላም ያድርግልን። እስቲ አሁን ሰዎቹንም እያሉ ነው። ምንም አልልም። አንቺንም ወድሻለሁ፣ ውብዬንም ወዳታለሁ። አትጣሉ። ጥል ምንም አይጠቅምም። አሁን ሁለታችሁንም የጠራሁት ለዛ ነው። ተወያዩ ብዬ ነው። ለሁለት ለሁለት ብትወያዩ ይህን ነገር ልትፈቱ ትችላላችሁ። እና ናሂ አንተ በግል አላወራሃትም ውብዬ?
እኔ በግል ላወራት ሞክሬያለሁ። ብቻ እስቲ ያለውን ነገር ልጆቹ የግድ መምጣት ስላለባቸው ልጆቹን ውብዬ ለማቅረብ እየሞከረች ነው። ልጆቹ መጥተው ፊት ለፊት ከሄሉ ጋር ለማገናኘት ነው። ለማንኛውም ከልብ እናመሰግናለን ቤተሰቦች፣ እናንተም ለምትሰጡን አስተያየት፣ ልጆቹ መጥተው ቀርበው አውሩ ላላችሁም፣ ይህን ነገር ፍቱት ላላችሁም ከልብ እናመሰግናለን። እንወዳችኋለን። ሌላ ምንም ማለት አልፈልግም። ሄሉ
ነገር አለ?
እና ከዚህ በኋላ ስትገናኙ ጫጫታ ባይኖር ይመረጣል። እኔ ለውብዬም ነግሬያለሁ። አንቺም በተረጋጋ መንፈስ ቆማችሁ ማውራት፣ በቃ ሀሳቡ ላይ ማውራት እንጂ እኔ ክርክር ብዙም ጥቅም አለው ብዬ አላስብም። የምር በክርክር ማንም እርቅን የፈጠረ የለም። በሰላም በቃ ዘና ብላችሁ እንድታወሩ ነው የምፈልገው። ያለው ነገር ይሄ ነው።
ያው እሷም እውነት ስላላት እኔም ደግሞ እኔ ጋር እውነት ስላለ፣ ምክንያቱም እኩል ሊመጣ አይችልም።
እና የቱ እንትን ትክክል እንደሆነ ያው ሁሉም ነገር ማስረጃው ይምጣና ከዛ በኋላ ሁላችንም ሰላም እንሆናለን ብዬ ነው የማስበው። ያለው ነገር መጣራት አለበት በደንብ፣ እኔም ማወቅ ፈልጋለሁ። ምክንያቱም እንዲህ አይነት ነገር ስለማላደርግ ከየት ወሬ እንደመጣ ልጆቹም እንዲመጡ እና ሁሉንም ነገር መስማት ማረጋገጥ ፈልጋለሁ። እና ብቻ ይስተካከላል ብዬ አስባለሁ። እኔም ልጆቹ እንዲመጡ ፈልጋለሁ በጣም።
በቃ እስቲ በቻልነው ልጆቹን ለማቅረብ እንሞክራለን። ያው ስላወራን ደስ ብሎኛል። ዳጊ በተደጋጋሚ እየደወለ ነገሮች እንድንፈታ በጣም ጥረት አድርጓል። ከልብ አመሰግናለሁ። ክበርልኝ። በአጠቃላይ እኔ ጋር ያለው ነገር ይሄ ነው። እንግዲህ በቀጣይ ያለውን ነገር ተከታተሉ። Like፣ share፣ subscribe እያደረጋችሁ የምታበረታቱን ከልብ እናመሰግናለን። ፈጣሪ ሀገራችንን ሰላም ያርግልን።
እንወዳችኋለን። እንግዲህ ይህን ይመስላል የዛሬው የናሂና የሄሉ እና እንወዳችኋለን። አመሰግናለሁ። ስላልቻልኩ ነው፣ በቃ በጣም ይከብዳል እና አመሰግናለሁ። በቀጣይ ቪዲዮ ተመልሼ እኔ እስከምመጣ ድረስ ቻው፣ እንወዳችኋለን።
ቻው ቻው ቤተሰብ።